በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱስ አቡነ አረጋዊ ዓመታዊ ክብረ በዓል አደረሳችሁ አደረሰን። አቡነ አረጋዊ ማለት ያረጀ፣ የሸመገለ፣ አዋቂ፣ ትልቅ ሰው ማለት ነው። አባታችን ይህ ስም የተሰጣቸው ገና ልጅ እያሉ ነበረ። ለምን ይሆን? አባታችን አቡነ አረጋዊ ከተስዓቱ ቅዱሳን ወይም ከሮምና ኤሽያ ከመጡ ከዘጠኝ ቅዱሳን አባቶች አንዱ ሲሆኑ አባታቸው ይስሐቅ የሮም ንጉሥ ነበረ። እናታቸው ንግሥተ እንደና ትባላለች። የመጀመሪያ ስማቸው ዘሚካኤል ነበረ። የሚካኤል ማለት ነው። ጥበብ መንፈሳዊ ሲማሩ አድገው ወደ እስክንድሪያ ኮብልለው ገዳም ገቡ። አበምኔቱ አባ ጳኩሚስ በፈቃደ እግዚአብሔር የመጡ መሆናቸውን አውቀው ማዕረገ ምንኩስና ሰጥተዋቸዋል። የንጉሥ ልጅ መባልን የንጉሥ አልጋ ወራሽነትን ሸሽተው የመቆ ቤት ሰቦቻቸውን ንቀው ትተው ገዳም ገብተው በምንኩስና ተወስኗል። አበምኔቱም ወደዚህ የሕይወት መንገድ ስለመራሃን ብፁዕ አረጋዊ መባል ይገባሃል ብለው የበሰለ አስተሳሰባቸውን መሰረት አድርገው ገና አንድ ፍሬ ሕፃን እያሉ አረጋዊ ተብለው ተጠሩ። አባታችን በተጋድሏቸውም አባ እንጦስን፣ አባ ጣውሊ እና አባ መቃርስ ቀጥሎም በአራተኛ ማዕረግ አበ መነኮሳት ሆነው ተመርጠዋል። በገዳመ ዳውናስ 7 ዓመት ከቆዩ በኋላ ወደ ሮም ተመልሰው ሲያስተምሩ የሀገራችን ዜና ሰምተው ለመምጣት በ480 ዓመተ ምህረት መንገድ ጀመሩ። ቅዱስ ሚካኤል በክንፉ ተሸክሞ አክሱም አድርሷቸው ተመልሶ ሄደው ስለ ኢትዮጵያ ቅድስት ሀገር መስክረዋል። ሐዋርያ ሳይላክላት በሃይማኖት በምግባር ጸንታ ትኖራለች ብለው ለሰባቱ ዘመዶቻቸው አበው መነኮሳት ነገሯቸው። ስምንቱ ሁሉ ጓዛቸውን ጠቅልለው በሮም ነግሶ የነበረው ይስሐቅን አባ ገሪማን ጨምረው ንጉሥ አልሜዳ በነገሰ በአምስተኛው ዓመት ማለትም በ480 ዓመተ ምህረት ወደ ኢትዮጵያ ራሳቸውን ዘጠኝ ሆነው መጥተዋል። ለቅዱሳኑ መምጣት ዋነኛው ምክንያት ንጉሥ አልሜዳ ያነሳውን የምንታዌ ወይም የሁለት ባህሪ ትምህርት በመቃወማቸው የደረሰባቸውን የነገስታት ጫና ለመከላከል ሲሉ ነው። የአባ አረጋዊ እናታቸው ቅድስት አድናን ደቀ መዝሙራቸውን ማቲያስን አስከትለው እግረ መንገዳቸውን እያስተማሩ ድውያንን እየፈወሱ ደብረ ዳሞ ደረሱ። ከእግረ ደብር ሆነው አሁን ይህ ተራራ በምን ልወጣው እችላለሁ እያሉ ሲያወጡ ሲያወርዱ በንግግሩ ሐሰት የሌለበት አምላካችን በነቢዩ ዳዊት ላይ አድሮ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ እንዳለው የታዘዘው ዘንዶ መጥቶ 60 ክንድ በሚያህል ጅራቱ ጠምጥሞ ቅዱስ ሚካኤል ሰይፉ እሳት ይዞ እየጠበቃቸው ከተራራው አናት ላይ አድርሷቸዋል። ወዲያው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው አመስግነዋል። ቦታውም ደብረ ሃሌሉያ ተብሏል። በዚያ ዕለት ግማሽ ህብስት በልተው ጠገቡ። ከዚያ በኋላ ግን ምድራዊ ህብስት አልተመገቡም። በሰንበተ ክርስቲያን ከቅዳሴ በኋላ ቅዱሳን መላእክት ህብስተ ሰማያት እያመጡላቸው ይመገቡ ነበር እንጂ። ግን ዜና ጽድቃቸውን ሰምተው ከ6000 ያላነሱ ደቀ መዛሙርት ተሰብስበውላቸው 99 ዓመት ሲሞላቸው ጌታ በመንፈቀ ሌሊት ተገልጾ ምድራዊ መንግስትህን ትተህ ስላገለገልከኝ ህልፈት ሽረት የሌለባት ሰማያዊ መንግስቴን አወርስሃለሁ ብሎም ቃል ኪዳን ሰጣቸው። በስምህ የተማጸነውን እስከ 15 ትውልድ ድረስ እምርልሃለሁ፣ አንተም ከሞት ገጽ ትሰወራለህ ብሎም ተስፋቸውን ነገራቸው። እሳቸውም መነኮሳቱን ሰብስበው ከእንግዲህ በስጋዬ አታዩኝም ብለው ነግረዋቸው አበምኔት ወይም የገዳም አባት ወይም አለቃ ሾመውላቸው ጥቅምት 13 ቀን በዚያ በደብረ ዳሞ ተራራ በስተ ምስራቅ አቅጣጫ እንደ ሄኖክ እንደ ኤልያስ ተሰውሯል። በረከታቸው፣ ቃል ኪዳናቸው፣ አማላጅነታቸው በሁላችንም ላይ ለዘላለም ጸንቶ ይደር። ሽማግሌው አባታችሁ ደህና ነው? ዳህኑን ዝኩ አረጋዊ አብኩመ። ዮሴፍ በግፍ የሸጡት ወንድሞቹን ለሁለተኛ ጊዜ ሲያገኛቸው እንዲህ ሲል ጠየቃቸው። የነገራችሁን ሽማግሌ አባታችሁ ደህና ነው? ገና በሕይወት አለን? እነርሱ መለሱ፣ አባታችን ደህና ነው፣ ገና በሕይወት አለን አሉት። ዮሴፍ የጠበቀው የአረጋዊ አባቱን የያዕቆብ ደህንነት ነበረ። እርሱ ወንድማቸው መሆኑን ገና ስላላወቁ አባቴ ደህና ነው በማለት ፋንታ ሽማግሌው አባታችሁ አለው። እርግጥ ያዕቆብ 160 ዓመቱ ነበረ። ዮሴፍ እንደፈራው አልሞተም፣ ገና በሕይወት ነበረ። ይህንን ዮሴፍ ለወንድሞቹ የጠየቀው ጥያቄ ኢትዮጵያዊ ሊቅ ቅዱስ ያሬድ ጻድቁን አቡነ አረጋዊ ለመጠየቅ በሄደ ጊዜ ዳግም ተናግሮታል። ቅዱስ ያሬድ ወደ ደብረ ሃሌሉያ ዳሞ ተራራ በደረሰ ጊዜ ከተራራው ግርጌ ዮሴፍና ማቲያስ የተባሉ ሁለት የአቡነ አረጋዊ ደቀ መዛሙርቱን አገኘ። ዳህኑን ዝስኩ አረጋዊ አብኩመ፣ ሽማግሌው አባታችሁ ደህና ነው ብሎ ጠየቃቸው። ይህ ንግግሩ መልስ አግኝቶ ሳያበቃ ምስጋና ሆኖ በአቡነ አረጋዊ ማህሌት ይዜማል። ሽማግሌው አባታችሁ አረጋዊ አብኩሙ የተባለለት ጻድቁ አቡነ ዘሚካኤል አረጋዊ ተብሎ ለመጠራት እንደ ያዕቆብ 130 ዓመታት መቆየት አላስፈለገውም። ገና በ14 ዓመቱ መንኖ ለብዙ መመነን ምክንያት የሆነ በእድሜ ሳይሆን በቅድስናው አረጋዊ ለመባል የደረሰ ጻድቅ ነበረ። ዛሬ ላይ ሆነን የዮሴፍና የቅዱስ ያሬድን ጥያቄ ደግመን እንመልስ። ሽማግሌው አባታችሁ ደህና ነው፣ ገና በሕይወት አለን ለሚለን ሁሉ መልሳችን አረጋዊ አባታችን ወይም አቡነ አረጋዊ ደህና ነው፣ አሁንም ድረስ በሕይወት አለ፣ እግዚአብሔር ሰወረው እንጂ አልሞተም የሚል ነው። ጻድቁ አባታችን አረጋዊ ሆይ ዮሴፍ ስለ አባቱ ደህንነት እንደጠየቀ እኛ ስለ አንተ ደህንነት አንጠይቅም። እግዚአብሔር ያከበረህ ሆይ ባይሆንም እኛ ልጆችህ ግን ደህና አይደለንም። ነፍሳችን ዛሬ በፊትህ የከበረች ትሁንና ልጆችህን በምልጃህ አስበን። ዮሴፍ ሽማግሌ አባቱን በፈርዖን ፊት እንዳቀረበ እኛም አረጋዊ አባታችንን በእግዚአብሔር ፊት ትማልድልን ዘንድ በጸሎታችን እናቀርብልሃለን። ከዳሞ ተራራ ላይ ሆነ ከችግር መውጫ ችግሮት ሰማይ ሰማዩት ለምታይ ሀገራችን የምልጃ ገመድ ወርውርላት። ሊተናኮላት የተጠመጠመባትን ዘንዶዎችም ወደ መልካም ዘመን መለወጫ መሰላሎች አድርግላት። ካለችበት ውድቀት ወደ ከፍታ መውጫ ወደ መልካም መሸጋገሪያ ገመድ ትፈልጋለችና የጸሎት ገመድህን ላክላት። ያን ጊዜ እንዲህ ትላለች፣ ገመድህ በአማረ ስፍራ ወደቀልኝ፣ ርስቴም ተዋበልኝ። ዲያቆን ሄኖክ ኃይሌ ጥቅምት 14 2013 የጻፈው። አባታቸው ንጉሥ ይስሐቅ እናታቸው ዕድና በቀደመ ስማቸው ዘሚካኤል ሲባሉ ከዘጠኙ ቅዱሳን መካከል አንዱ ናቸው። የንጉሥ ልጅ ሆነው ሳለ የዓለምን ነገር ስለናቁ ወደ አባ ጳኩሚስ ዘንድ በመሄድ በ14ቱ ዓመታቸው ሥርዓተ ምንኩስናን ተቀብሏል። እናታቸውም ንግሥት ዕድና የምናኔ ሕይወት ስላሳሰባት ወደ ገዳሙ በመምጣት እንደ ልጇ መንኩሳለች። ስለ ቅድስት ሀገር ኢትዮጵያ በመጽሐፍት ስላነበቡ እንዲሁም ለእመቤታችን ድንግል ማርያም የአስራት ሀገር ሆና መሰጠቷን ከተረዱ በኋላ ይህችን ቅድስት ሀገር ለመጎብኘት ወደ ኢትዮጵያ በመምጣት ጎብኝተው ወደ ሮም ተመልሷል። ከዚያም ተመልሰው ለስምንት ባልንጀሮቻቸው ሀገርስ ባሳየኋችሁ ሐዋርያ ሳያስተምሯት በሕጉ በስርዓት ጸንታ የምትኖር ብለው ከስምንቱ ጋር ከኬልቄዶን ጉባኤ በኋላ ወደ ኢትዮጵያ መጥተዋል። አባታችን አቡነ አረጋዊ በዓት ፍለጋ ለብዙ ጊዜ ደክመዋል። ኋላም በእግዚአብሔር ፍቃድ ደብረ ዳሞ በሚባለው ቦታ ደርሷል። በተራራው ጫፍም ብርሃን ቢታያቸው ተራራማ ስለነበረ መውጫ ቢቸግራቸው የታዘዘላቸው ዘንዶ ተራራው ጫፍ አውጥቷቸዋል። 99 ዓመት ሲሞላቸው ጌታችን መንፈቀ ሌሊት ተገልጾላቸው ምድራዊ መንግስት ትተህ ስላገለገልከኝ ህልፈት ሽረት የሌለባትን ሰማያዊ መንግስቴን አውርስሃለሁ ብሎ ቃል ኪዳን ገባላቸው። በስምህ የተማጸነው እስከ 15 ትውልድ ድረስ እምርልሃለሁ፣ አንተም ከሞት ኃይል ትሰወራለህ ብሏቸው እንደ ተነገራቸውም እንደ ሄኖክና ኤልያስ ሞትን ሳያዩ ተሰውረዋል። የጻድቁ አባታችን አቡነ አረጋዊ ረድኤት በረከት አይለየን፣ አሜን።